ኤርትራ ስትገነጠል የኢትዮጵያ ጥቅም በሚያስከብር መልኩ መሆን ነበረበት። በኢትዮጵያ ውስጥ ተበትኖ የነበሩ የአፈና መዋቅሮች ተሰብስበው ትግራይ ነው የገቡ። ዲሞክራሲ የሌለው ፌዴራሊዝም ፌዴራሊዝም ሊባል አይችልም። የአፈና መዋቅር ነው። 1 ለ5 ወደ 150 ሰው የአረና አባል ከትዳር እንዲፈርስ አድርገዋል። የትግራይ ህዝብና TPLF መነጠል ነበረበት። ያለፈው ምርጫ ቦርድ እያወደሱ የነበሩ ፓርቲዎች ያኔ ተጠቃሚ የነበሩ ሰዎች ናቸው። ሁሉም ነገር ለትግራይ ህዝብ ከአማራ በላይ የቀረበ ህዝብ የለውም። የመድረክ ፕሮግራም totally ይለያል ከኢህአዴግም ከብልጽግና። እንደ አረና ህወሓትን ተክቶ ወደ ብልጽግና የሚገባበት መንገድ በፍጹም ተአምር የለም።
ሰላም ጤና ይስጥልን ክቡራን ተመልካቾቻችን፣ ይህ በአንድ አፍታ ሚዲያ የሚተላለፈው ፖለቲካችን የተሰኘው ፕሮግራማችን ነው። ፖለቲካችን በኢትዮጵያ ወቅታዊ ችግሮችና ዘላቂ መፍትሄዎች ላይ ይመክራል። ከባለሙያዎች ጋርና ከሚመለከታቸው አካላት ጋርም ይወያያል። ዛሬም እንደተለመደው እንግዳ ይዘን መጥተናል። እንግዳችን ሀፍታይ ገብረ ሩፋኤል ይባላሉ። የአረና ፓርቲ ማዕከላዊ ኮሚቴ አመራር አባል ናቸው። አንቱ አልኩኝ እንጂ አንተ የሚባል ወጣት አባል ነው። አቶ ሀፍታይ እንዴት ነህ? እንኳን ደህና መጣህ።
እግዚአብሔር ይመስገን። ያው እኔም ለተሰጠኝ እድል በጣም አመሰግናለሁ።
እሺ ሀብታይ፣ እንግዲህ ሀፍታይ ገብረ ሩፋኤል ስም ብዙ ጊዜ ሀብታሙ እያልኩ ነበር የምጠራው እስካሁን ድረስ።
አዎ።
እንግዲህ ሀብታይ ያሳክላለሁ።
ያው ነው፣ ሀብታሙ ያው ነው፣ ልዩነት የለውም።
እሺ ሀብታይ፣ ጥያቄያችን በወቅታዊ ጉዳይ እንጀምርና እንደ አረና ፓርቲም እንደ መድረክም፣ አረና የመድረክ አባል ስለሆነ እንደ አረና መድረክም እንደ ግለሰብም አሁን ያለውን የኢትዮጵያን ወቅታዊ ሁኔታ እንዴት ነው የገመገማችሁ? እስኪ አጠር አድርገን በዚህ እንጀምር ጥያቄያችን።
በጣም ጥሩ። እንግዲህ አሁን ያለው ለውጥ በኢትዮጵያ ደረጃ በነፃነት ከመንቀሳቀስ አንጻር ካለፈው ከአንድ ዓመት በፊት ከነበረው፣ ህወሓት ወደ መቀሌ ጠቅልሎ ከመባረሩ በፊት ከነበረው አንጻር በኢትዮጵያ ደረጃ በተለይ በአዲስ አበባ ደረጃ የተሻለ ነው። ነገር ግን አረና ትግራይ ላይ social base ኡ ትግራይ ነው። ትግራይ የሚንቀሳቀስ ፓርቲ ነውና ከትግራይ አንጻር ግን እንዲያውም እየባሰበት ነው የሄደ። ምክንያቱ እንደ አረና አባሎች ልክ እንደ ድሮ ሁሉ እየታፈኑ እየታሰሩ ብዙ ወከባ እየደረሰ ነው ያለና ትግራይ ላይ ለውጥ አለ ለማለት ያስቸግራል። ትግራይ ላይ ለውጥ የለም። እንዲያውም አፈናው ከጊዜ ወደ ጊዜ እየባሰበት ነው ያለውና ይሄ ሁኔታ ነው ያለው።
እንዲሁ እስኪ አሁን አንተ ስትል አፈናው እየባሰበት ነው፣ ለውጡ በኢትዮጵያ ደረጃ ተስፋ ያለው ለውጥ ቢኖርም በትግራይ የለም እያልክ ነው። ነገር ግን ደግሞ በሌላ በኩል ዶክተር አብይ የሚመሩት መንግስት ከመጣ በኋላ በመላው ኢትዮጵያ ከትግራይ ክልል ውጭ እና ከአዲስ አበባ ውጭ ባሉት ክልል ቦታዎች ቀውሶች እንደበዙ፣ አመራሮች እንደተገደሉ፣ ሰዎች በየቀኑ እየሞቱ እንደሆነ የሚወጡ ሪፖርቶች አሉ። ይህንም እያነሱ ደግሞ የሚተቹ ሰዎች አሉና ይህን ስታይስ እንደው ለውጡ ፈተና ላይ ነው ማለት አይቻልም?
እውነት ነው። እኛም ይሄ ገምግመነዋል። የህግ የበላይነት ሊከበር አልቻለም። በኢትዮጵያ ደረጃ ስታየው ባለፉት አንድ ዓመት ከ6 ወር አካባቢ ብዙ ህዝብ ተፈናቅለዋል። ያው international ድርጅቶችም ያወጡት ነው። በሚሊዮን የሚቆጠር ከቤንሻንጉል ከሌላ ከሌላ ተፈናቅለዋል። የህግ የበላይነት ሊያስከብር አልቻለም። አሁን ስልጣን ላይ ያለ ብልጽግና በለው ኢህአዴግ ዞሮ ዞሮ ለእኛ ያው ናቸው። ስለዚህ ይሄን አለ። ግን የፖለቲካ ፓርቲዎች ከመንቀሳቀስ ወደ ህዝብ ከመቅረብ አንጻር አሁንም በመድረክ ኦሮሚያም አካባቢ ኦፌኮም ሌላ አባሎቻችን ናቸው፣ የመድረክ አባሎች ናቸውና ችግሮች እንዳሉ እንሰማለን። ሚዲያ ከመጠቀም አንጻር ሌላ ሌላ እና የተሻለ ዲሞክራሲ ሚዲያዎች ግን ጋዜጣም ሌላም ይህን ግን የተሻለ ሁኔታ አሁን አለ። የህግ የበላይነት ግን አሁንም ሊታሰብበት ይገባል። ምክንያቱ ህዝብ በሰላም ወጥቶ በሰላም ካልገባ ለውጡ ፈተና ላይ ሊወድቅ ይችላል። አሁንም እንደዛ ተርእዮ እያየን ነው ያለ ነውና ይሄ መሻሻል አለበት። ትግራይ ላይ ግን ህወሓት ምንም ችግር የለም ሰላም ስላለ ይላል። አፈና ግን በዛው መጠን ነው ያለ። አፈናው ምንም የተቀየረ ነገር የለም።
ህወሓት አፋኝና ጨቋኝ ስርዓት እንደነበረ በኢትዮጵያ ደረጃ የነበረውን ግፈት የቀመሱት በሙሉ የሚመሰክሩት ነው። በተለይ በሚዲያው ዘርፍ ያለን ሰዎችም የምናውቀው ነገር ነው የህወሓትን አፈና ጉዳይ። በትግራይ ደግሞ የበለጠ አፈና እንዳለ ቀደም ሲል አቶ ገብሩ አስራት በመጽሐፋቸውም ሳይቀር በተለያዩ interview የሚሰጡት ጉዳይ አለ። አንተ ደግሞ ወጣት ሆነህ ገና high school ተማሪ በነበርክበት ሰዓት ጀምሮ ከህወሓት ጎን ላይ ሳይሆን ከህወሓት በተቃራኒ በኩል የመሰለፍ አዝማሚያ ያሳየህ ወጣት ነበርክና እንዲያውም ዩኒቨርሲቲ በነበርክበት ሰዓት ባህር ዳር ዩኒቨርሲቲ ተማርክ አይደለም?
አዎ።
ባህር ዳር ዩኒቨርሲቲ ስትማር ቅንጅት ያኔ ሲወዳደር በነበረበት ዘመን አንተ አንደኛ ተማሪ የነበርከው 97 ላይ፣ እና ያኔ እንዲሁም አንተ ከመጣህበት ብሔር ከተወለዱት መካከል ብቸኛ የቅንጅት ቀስቃሽ እንደነበርክና በላ ጥርጣሬ የምታየህ ነገር ነው መረጃ ያለኝ። እውን በዛን ሰዓት ወደ ህወሓት ከህወሓቱ ተቃራኒ ለመሰለፍ ምንድን ነው ያነሳሳህ አንተ እስኪ?
በጣም ጥሩ። እኔ ከድሮ ጀምሮ አስተዳደጌም ኢትዮጵያዊ ነው። Background ኤም በዚህ አጋጣሚ ልገልጽልህ የምፈልገው እስከ አራተኛ ክፍል አስመራ ነው የተማርኩት። አስመራ ሻዕቢያ፣ በሻዕቢያ ፖሊሲ ማለት ነው። እና ያኔ ታሪክ አለ አስመራ ኤርትራ ታሪክ እንደ subject ይሰጣል። እኔ ይሰማኝ ነበር የአፄ ኃይለሥላሴ ቡችላዎች እንደዚህ ያደረጉ እንደዛ ያደረጉ ሲሉ በጣም ሚዛናዊ ያልሆነ ትምህርት ነበር የምንማረው። Plus በኤርትራ የኢትዮጵያ ተወላጆች እንደ ፍላጎታቸው አይንቀሳቀሱም። በኢትዮጵያ ግን ኤርትራውያን እንደ ፍላጎታቸው ይንቀሳቀሳሉ። ይሄ ጥሩ ነገር ነው፣ መቃወሚያ አይደለም። ነገር ግን ወደ ትግራይ ከመጣሁ በኋላ የኢትዮጵያ ፖሊሲ በኤርትራ የሚያራምደው ገና ስድስተኛ፣ አምስተኛ፣ ሰባተኛ ክፍል እያለሁኝ ሚዛናው እንዳልነበር በጣም ይገባኝ ነበር። ስለዚህ ይሄ ግን እውነት ኢትዮጵያዊ ነው ወይ የሚል ጥያቄ ከዛ ጀምሮ ነበር የሚያጭርብኝ።
ህወሓት ማለት ነው።
አዎ፣ ኢትዮጵያ ወደብ አልባ መሆኗ ይሰማኛል። ከተለያዩ ታሪክ እወዳለሁ። በነገራችን ላይ ታሪክን በጣም እወዳለሁ፣ ትላልቆችን እጠይቃለሁና ከዛ ጀምሮ ሳየው እውነት ይሄን ስርዓት ህወሓት የሚመራው ኢህአዲግ እውነትን ኢትዮጵያዊ ነው ወይ የሚል እያደኩ እያደኩ ሲሄድ ያው የኤርትራ ጦርነትም ተጀመረ። ያኔ ተማሪዎች ሆነንም ስናየው ጦርነቱ መካሄድ ያልነበረበት ነው ከመጀመሪያው ጀምሮ። እዛ ስከታተልም ጦርነቱ በተለይ መለስ የሚመራው የኢትዮጵያ ጥቅም በሚያስከብር መልኩ አልነበረም። መጀመሪያውኑ እንደ ኢትዮጵያውያን ቢያስቡ ኑረው ኤርትራ ስትገነጠል የኢትዮጵያ ጥቅም በሚያስከብር መልኩ መሆን ነበረበት። ስለዚህ በእድሜም በትምህርትም እያደግኩ ሲሄድ ጭራሽ ማሻሻል ሲያሳይ አላየሁም።
ህወሓት መንግስት
የህወሓት የኢህአዴግ አመራሮች ጭራሽ መለስ ስታየው በሚያደርገው interview እኔ አስታውሳለሁ። ድምፅ ወያኔ ትግራይ የሚባል ቴሌቪዥን አለ፣
አሁን ያለው ነው፣ ቀደም ሲል ነበር።
አሁንም አለ፣ አሁን አለ፣ ያኔም ነበር። ዶት አላልኩም፣ ቴሌቪዥኑ ሬዲዮ ነበር። መለስ interview ሲያደርግ ስለ ወደብ ተጠይቆ የመለሰው ምን አለ መሰለ? ምንም ማለት እኮ አይደለም ወደብ። ወደብ ማለት እኮ ልክ እንደ ባርበሪ ሂደህ service እንደምታገኝ በብር ትገዛዋለህ ብሎ ኢትዮጵያ ወደብ እንደማያስፈልጋት ግን በተለይ አረና ከሆንኩ በኋላ ማለት ነው። በአረና ፕሮግራምም አለ ኢትዮጵያ የባህር በር ባለቤት የመሆን ህጋዊም ታሪካዊም መብት አላት። ይሄ ብሎ ለሚያነሳው አረና አይደለም ብሎ ሲመጉትም አላየንም።
ባንዳ ተብላችኋል አይደለ?
አዎ፣ ይሄ ጦርነት ፈልገዋል።
ባንዳ ተብላ
2002 ይሄን ነገር ስንቀሰቅስ እንደ አረና ለምሳሌ ጦርነት ፈላጊ ናቸው፣ ልጆቻቸው ወደ ጦርነት ሊማግዱ ነው ብሎ ነው እንጂ የተከራከረው። እኛ በህጋዊም በሰላማዊ መንገድ የባህር ባለቤት ለማድረግ ነው አላማችን። ነገር ግን በሀሳብ ከመሞገት አንጻር ጦርነት ፈላጊዎች ነበር የምንባለውና።
ግን ምንድነው ምክንያቱ ግን? እስኪ እዚህ ሀብታይ ላስቁምህና የህወሓት መንግስት ወደብ ይገባናል ወይ ደግሞ የባህር በር ኢትዮጵያ ይገባታል የሚሉ ሰዎችን ጦርነት ቀስቃሽ፣ አመፀኞች፣ የድሮ ስርዓት ናፋቂ እያለ እንዲተቻቸው፣ በተቃራኒው ደግሞ ከኤርትራ መንግስት በኩል ለኤርትራ መንግስት ደግሞ ያለው ጥላቻ ደግሞ የተለየ ነው። በውጭ ጉዳይ ፖሊሲው ሳይቀር ኤርትራን በዓለም አቀፍና ቀጠናዊ ጉዳዮች ላይ ያገለለ ነው የሚለው፣ እንዲጠላ ማድረግ ነው የሚለው በቃል በቃልና እንደዚህ ሆኖ እያለ በኢትዮጵያ በኩል ወደብ አይገባትም ይላል። ስለዚህ ወደቡ ለኤርትራ ይገባታል ማለት ነው። በሌላ በኩል ስናየው ደግሞ የኤርትራን መንግስትና ደግሞ ኤርትራን ደግሞ ፍጹም ከዓለም ያገለለ ነው ይላል እና ለምንድን ነው ህወሓት ወደብ እሱ እንኳን ባይችል ወደብ እንዲገባ ለምንድን ነው ሲጠይቅ እምቢ የሚለው? ምክንያቱ ምንድን ነው?
መቼም የተለያዩ የኢትዮጵያ ምሁራን እንደምታስታውሰው በተለይ አሰብ በሕግም በታሪክም የኢትዮጵያ ናት ብለው በተለያዩ መጽሐፍቶች ተጽፈው ይገኛል። እውነትም ኢትዮጵያ የሚከራከርላት መንግስት አጣች እንጂ ወደ ሕግ ሂዶ የሚከራከር ቢኖር ጦርነት ሳያስፈልግ በሕግ ወደብ የማግኘት እድሏ ኢትዮጵያ ሰፊ ነበር። ነገር ግን በተለይ በመለስ የሚመራ እንትን የሚመራ የነበረው ህወሓት ወይም ኢህአዲግ ምክንያቱ ራሳቸው ቢመልሱት ይሻላል፣ ምክንያታቸው ምን እንደሆነ። ነገር ግን ለኤርትራ የወገኑ ነበሩ። መለስ እስከ ዕለተ ሞቱ ለኤርትራ የወገነ ነበር። ከሻዕቢያ ግጭት ከተፈጠረ በኋላም ቢሆን የአልጀርስ እንትን እኮ ይታወቃል። የአልጀርስ እንትን እኔ አስታውሳለሁ 11ኛ 12ኛ ክፍል ሆነን እኔ ራሴ ፈርሜያለሁ። ይሄ የአልጀርስ ውል የኢትዮጵያ ጥቅም የሚያስከብር አይደለም ተብሎ ያኔ በዶክተር ኃይሉ አርአያ የሚመራ ቡድን እስከ መቀሌ መጥተው ፊርማ ያሰባስቡ ነበር።
አንድነት ማነው ኢዴፓ የሚባለው ፓርቲ ማለት ነው።
ኢዴፓ እነ ልደቱ እያሉ እኔ መቀሌ 11ኛ ክፍል ነበርኩኝ ባልሳሳት።
Okay፣ እነ ልደቱ እያሉ ማለት ነው። እሺ፣
ያኔ ፈርሜያለሁ እኔ ራሴ እስከዛ ይሰማኝ ነበር። ምክንያቱ የኢትዮጵያ ሕዝብ ሳያማክር ይሄ ሁሉ ደም የፈሰሰበት መጀመሪያውኑ ለምን ጦርነት ተካሄደ? የኢትዮጵያ ጥቅም የሚያስከብር አልነበረም ይሄ የአልጀርስ ውል። ያው አሁንም እንዳየነው ነው የሆነ። ስለዚህ ከዛ ጀምሮ አረና አልነበረም ጭራሽ ያኔ እኔ ከዛ ጀምሮ ነበር የተቃወምኩ። ስለዚህ የኢትዮጵያ ጥቅም ሊያስከብር የሚችል ምርጫ መጣ፣ ዩኒቨርሲቲ ገባሁ፣ ቅንጅት ነው ብዬ ነበር ማስበው። ለዛ ነው እኔ officially ቅንጅት የኢትዮጵያ ጥቅም ያስከብራልና ቅንጅት ወደ ስልጣን ቢመጣ የተሻለ ይሆናል የሚል በወቅቱ ዩኒቨርሲቲ የነበሩ ሰዎች ሊያውቁኝ ይችላሉ። ይሄ በግላጭ ነበር የምቀሰቅሰው። ግን በሐሳብ መሞገት የማይችሉ በዛኔ የነበሩ የ TPLF ወይም ደግሞ የህወሓት ደጋፊዎች ይሄን ልጅ መቀሌ ተማረ እንጂ ወይ በአባቱ ወይም በእናቱ ሌላ መሆን አለበት እስከ ማለት በህይወቴ ላይም አደጋ ለመደቀን ይሞክሩ ነበር። በሐሳብ ግን ለምንድን ነው TPLF ማትደግፈው? TPLF ነው ቅንጅት ነው ብሎ ያስረዳኝ ሰው ግን አልነበረም በወቅቱ። ስለዚህ ምንድን ነው አረና ተመሰረተ። በተለይ ተመርቄ ከወጣሁ በኋላ አረና አየሁት። አረና ምንም እንኳን ክልላዊ ቢሆን more አገራዊ ፓርቲ ነው። በኢትዮጵያ ጥቅም አይደራደርም። ቅድም እንደገለጽኩልህ የኢትዮጵያ የባህር ባለቤት እንድትሆን ይታገላል። በፕሮግራሙም አለ። የአልጀርስ ውልም totally ውድቅ አድርጎታል። አንቀበለውም እኛ፣ ምክንያቱ የኢትዮጵያ ጥቅም የሚያስከብር ስላልሆነ። ስለዚህ እስከዛ ድረስ ወደ አረና ገባሁ። ወደ አረና ስገባ ማለት ነው። ግን ቅንጅትም የደገፍኩ TPLF ም የተቃወምኩ መጀመሪያ መነሻው የህወሓት መንግስት በኤርትራ የሚያራምደው ፖሊሲ ለኤርትራ ያደላ በመሆኑ ኢትዮጵያዊ ስላልሆነ ነው።
ስላልሆነ ማለት ነው። አረና በትግራይ ክልል ከተቋቋመ በኋላ ከህወሓት ከፍተኛ ጫና ይደርስብኛል እያለ ብዙ ጊዜ ቅሬታ ያቀርባል። አሁን አሁን ደግሞ በተለይ ህወሓት ትግራይ እንደ ሰሜን ኮሪያ እየተባለም ሊያረጋት ነው፣ ትግራይ እና ትግራዋውያንን እየተባለ ይታማል። በተለይ አረና ከሚያቀርባቸው ቅሬታዎች መካከል ከስራ መፈናቀል፣ የቤት ኪራይ እንዳንገባ ማድረግ፣ ይሄ ሁሉ አልበቃው ብሎ በትዳር ውስጥም ይገባል እስኪ የመባል ተቻለ። እንዴት ነው ግን ይሄ ነገር? እስኪ ከፈረሱ አፍ ነው የሚባለውና እስኪ ከባለቤቱ እንስማው። ምንድን ነበር የዚህ ጉዳይ ላይ የሚደረገው?
እውነት ነው። አረና ከመጀመሪያው በተለይ እኔ join ያደረኩ 2002 ነውና ምርጫ 2002 ለክልል ፓርላማ ያው በህጉ መሰረት ወይ በተወለድክበት ወይም 2 ዓመት በኖርክበት መሰረት መወዳደር አለብህ ይላል። በዛ መሰረት እኔ በተወዳደርኩበት ሀውዜን ወረዳ ነው የተወዳደርኩ። ያኔ የነበረ ጫና በጣም ብዙ ነው። አረና እንደ አረና የተፈተነ ፓርቲም አልነበረም። በዛኔ መጀመሪያው ሲመሰረት ፊርማ ሲሰባሰብ ወደ ምርጫ ቦርድ የገባ የሰው ዝርዝር ምርጫ ቦርድ ለህወሓት ቢሮ ነው የሰጠው። ያኔ እያንዳንዱ ቤቱ እየሄዱ ልጃችሁ ፈርመዋል ከስራ እስከ ማባረር almost አንድ በአንድ ነው የበተናቸው። ለአረና ፓርቲ እንዲመሰረት ፊርማ petition ያሰባሰቡ ከፍተኛ ጫና ነው የተደረገ።
petition ያሰባሰቡት
ይሄ ሁሉ መስዋዕት ከፍለው ብዙ ብዙ ከባድ ነው ለመግለጹ። እንደምንም ተብለው ከስንት ወራት በኋላ 2000 ዓመተ ምህረት ተመሰረተ። ብዙዎች ተበተኑ፣ አዲስ ሰዎች መጡ፣ ጠንክሮ የቀጠሉ ቀጠሉ። ግማሹ በጥቅማ ጥቅም እየወጣ፣ ግማሹ ጠንክሮ እየቀጠለ ስራውም እየተወ እስከዚህ ድረስ ተደረሰ። በተለይ ምርጫ 2002 እንዳልከው TPLF አንድ ፓርቲ ለማዳከም ለምሳሌ አንተ በማን ጀርባህን ነው የሚያጠና፣ በሚስቱ ብገባ ነው ከፓርቲው የሚለቀው ወይስ በእናቱ ወይስ በአባቱ ወይስ በወንድሙ በምን ይሻላል የሚል አጥንተው እስካሁን ድረስ ባለን መረጃ ወደ 150 ሰው የአረና አባል ከትዳር እንዲፈርስ አድርገዋል። ይህ ብቻ አይደለም፣ እስከ የህይወት መስዋዕትነትም የከፈሉ አሉ። ያኔ የመጀመሪያ 2002 ምርጫ ጥቂት ወራት ሲቀር አንድ አባላችን ሽሬ አካባቢ ህጻጽ በጩቤ ገድለውታል። ሰሙን እንኳን ታስታውስ ከሆነ ውቅሮ አካባቢ አንድ ኃይለ ኪሮስ የሚባል አባላችን በመርዝ መርዘውታል። ግን ያው በግል ሕክምና ሄዶ እንደምንም ተርፈዋል። በፊትም ወደ ራያ አካባቢ አድቀይህ የሚባል አንድ ዝናቡ የሚባል አባላችን በመርዝ ገድለውታል። እስካሁን ከ5 በላይ አባሎቻችን በተለያየ መንገድ አስወግደዋል። ይሄ ትዳር ማፍረስ common ነው። ብዙዎች ተሰደዋል። አሁንም ድረስ ያኔ ወደ ኤርትራ የሚሄዱ ነበሩ። አሁን ከደምሂት ከሚባለው ከገባው ጋር ብዙዎች ከሀገር የለቀቁ አሉ። በትዳር ማፍረስ ብዙዎች በዚህ ምክንያት ከትዳሬ ከማፈርስ ፖለቲካው እምነቴ ከምተው ለምን የፈለገ ይሁን ብለው የቀጠሉ አሉ። ትዳራቸው አፈረሱ። አይ ትዳር ከማፍረስ አረና ልተው ብለውም ከፓርቲው ወጥተው እንትን ያደረጓሉ። አሁን ደግሞ በቅርቡ እንዳልከው በአብርሃ ደስታ በአንዶም ላይ ቤት እንዳይከራዩ። ይሄ ብቻ አይደለም። በምርጫ 2002 እኮ እኔ አስታውሳለሁ የምርጫ ቅስቀሳ ስናደርግ አንድ ሙዚቃ ቤት ሄደን መንታርቦ ስንከራይ እንዴ ለአረና ናችሁ እንዴ ቤቴ እንዳታዘጉኝ ብሎ የከለከለን አስታውሳለሁ። መንታርቦ እንኳን ቤት መንታርቦ አትከራይም ነበር። በጣም ከባድ አፈና ነበር እና በእሳት ላይ ነበር የሚፈተነው እንደ አረና።
አሁንስ አፈኖ ለቆታል ነበር ስለኛ አፈኖ ለቋል ማለት ነው።
No፣ አሁን እንዲያውም ተጠናክረው ቀጥለዋል። አሁን TPLF ከዚህ ተባረው መቀሌ ከገባ በኋላ በኢትዮጵያ ውስጥ ተበትኖ የነበሩ የአፈና መዋቅሮች ተሰብስበው ትግራይ ነው የገቡ። እንዲያውም አፈና አሁን በጣም ተጠናክሮ ነው ቀጥሎ ያለ። ይሄ የቤት ጉዳይና ሌላ ያልኩ እሱ ነው። ብዙ አባሎች ይታሰራሉ፣ ለሰዓታት ይታሰራሉ፣ ይፈታሉ፣ ይመታሉ። ብዙ ብዙ torture በሰበብ አስባቡ ብዙ አፈናና ብዙ በደል እየደረሰ ነው አሁንም ያለ። ስለዚህ ተጠናከረ እንጂ የተሻለ ነገር የለም። ከ TPLF ባህሪም እኔ ይሻሻላል ብዬም አላስብም። TPLF እስካለ ድረስ አፈናው ይቀጥላል። ባህሪው የ TPLF ተቃዋሚን የመሸከም ወይም ደግሞ ምንድነው የመቋቋም ባህሪ የለውም። ሲጀምር ከበረሃ ጀምሮ ልዩነትን በኃይል ማስወገድ ነው የነበረው። አሁን መንግስት ከሆነ በኋላ ደግሞ በተለያየ መንገድ አረና ብዙዎች በጥቅማ ጥቅም እየደለለ አውጥተዋል። ሁለት ጊዜም በተለይ 2003 አረና እኛ ነን ብለው ብዙ ሺህ ብር መድቦ ለማፍረስ ሞክሮ ነበር። ያኔ ከሽፎበታል እንጂ ሰዎችን ሰብስቦ እኛ ነን አረና በሉ ጉባኤ ልክ አንድነት እንዳደረገው actual አባላት እያሉ ትዕግስቱ አወልና ሌሎች ሰብስቦ ሌላ ጉባኤ እንዲያደርጉ እንዳደረገ ሁሉ ተመሳሳይ በአረና ላይ 2003 አድርጎ ነበር። ግን ያኔ አልቻለም። ምናልባት መዝኖት ይሆናል። ቀምቼ ብሰጠው ነው ለወጣቶች ብሰጠው ያዋጣል ወይስ ሊገባበት አልቻለም። ዞሮ ዞሮ ያኔ የነበረ እንትን ተበተኑ ወጣቶቹ የያዙት ይዘው አንዳንዶቹ እስካሁን ድረስ ደህንነት ናቸው፣ እናውቃቸዋለን።
እናንተ ያሉ
አይደሉም። ይሄ ለማፍረስ ሞክሮ የነበሩ አሁንም ድረስ ደህንነት ሆነው የሚሰሩ አሉ።
የሞከሩ የቀሩት
በቅርቡም ያው አረና በተለይ ባለፉት አንድ አመት ሁለት ነገር ነው በነገራችን ላይ ፓርቲ ለማፍረስ ህወሓት የሚጠቀምበት። አንዱ እንደገለጽኩልህ ከውስጥ አንጃ በመፍጠር እኔ ነኝ አረና እኔ ነኝ እከለ እያለ ፓርቲው አሻንጉሊት ፓርቲ ማድረግ። ይሄ በአንድነት ላይ ሰርተዋል፣ በቅንጅት ላይ ሰርተዋል ታስታውስ ከሆነ። ይሄ ካልሆነ ደግሞ የተቃዋሚ ተቃዋሚ መመስረት። በቅርቡ ከኛ የወጡ ሰዎች ባይቶና የሚሉ ታስታውስ ከሆነ አንድ አመት ሙሉ ፓርቲው እያመሱት ነው የነበረው።
እናንተ ውስጥ ገብቶ ማለት ነው።
አዎ፣ በግላጭ አብርሃ ካልወረደ እኛ ካልሆንን፣ ምክንያቱ ሰበብ አስባብ ምንም ምክንያት ሳይኖራቸው ለማፍረስ ብዙ ጥረዋል። በማዕከላዊ ኮሚቴ ስብሰባ ላይ እኛ ካልሆንን ብለዋል። በዛ ሂደት ግን ባይቶና የሚባል እያደራጁ ነበር ማለት ነው። ይሄ የሚያሳይህ ምንድነው? ወዲያው ከፓርቲው ሲታገዱ በሶስተኛ ቀን ነው ባይቶና ብለው የመሰረቱ። ባይቶና ማን መሆኑ ያው ከሚናገሩት ራሱ በቂ ነው። ከህወሓት በላይ ህወሓት ሆነው የሚንቀሳቀሱ ናቸው እነዚህ። ስለዚህ የ TPLF አካሄድ ምንድነው? በጎን ይሄ ትክክለኛ ተቃዋሚ እሱን challenge እንዳታደርገው ሌላ ተቃዋሚ ይፈጥርና በቃ ትግሉ ከሱ እንዲሆን ነው የሚያደርገው። የተቃዋሚ ተቃዋሚ ፈጠረልህ፣ ጊዜህን እዛ እንድታባክን ያደርጋል። ስለዚህ በሁለት መንገድ ነው እየሰራ የነበረ።
97 90 I mean 2002 ዓመተ ምህረት ላይ ምርጫ ተካሄደ። ምርጫ ሲካሄድ የቀድሞ የመከላከያ ሚኒስትር የነበሩት እና በሙስና ተጠርጥረው የታሰሩት አቶ ስዬ አብርሃ አንድነት ፓርቲ ውስጥ ገቡ እና ተንቤን ላይ ውድድር ሲካሄዱ በተንቤን ውድድር ላይ ተንቤን ላይ እኔ ካላሸነፍኩ ምርጫው ተጭበርብሯል ማለት ነው ብለው ገና ከምርጫ በፊት ተናገሩ። ተንቤን ላይ እኔ እያለሁ ህወሓት አይሸንፍም አሉ። ከዛም በኋላ ይሄ ንግግራቸውን የምርጫ ማዛባት ምናምን በሚለው ነገር እንትን ተባሉ፣ ትችት ቀረበባቸው። ምርጫው ሲካሄድ ደግሞ ተሸነፉ። የዛን ጊዜ ደግሞ አንተ ለክልል ምክር ቤት የተወዳደርክ ነበር፣ ለትግራይ ክልል ምክር ቤት። በኋላ ምርጫው ተጭበርብረዋል ብለው እሳቸው ተናገሩ። በዛ ከምርጫው በፊት ደግሞ እነ አቶ መለስ እነ ስዬ አብርሃን ከጠላቶቻችሁ ጋር መጡ ብለው እንዲጠሉና እንዲያደርጉ ነበርና እውን የትግራይ ህዝብስ በዚህ ደረጃ የሀገር ውስጥ ጠላት ህዝብ ኑሮበት ነው ወይ እነ ስዬ አብርሃን ያስተቸው? ምርጫ ውስጥ እንዴት ተጭበርብሯል ሊባል ይችላል? እነዚህን እስኪ አብረህ መልስልኝ።
Okay፣ በጣም ጥሩ። መጀመሪያ በመጀመሪያው ልጀምርና በመጨረሻው ልጀምር። የትግራይ ህዝብ ጠላት የለውም። በነገራችን ላይ ጠላት ኑሮትም አያውቅም። በቅርብ ርቀት ያለው ጎረቤቱ አማራ ለ2000 ዓመታት የነበረ መስተጋብር በሁሉም ነገር ለትግራይ ህዝብ ከአማራ በላይ የቀረበ ህዝብ የለውም። አንድ የትግራይ የቄስ ትምህርት ብድግ ብሎ ጎጃም ነው የሚማረው ለ5-6 ዓመት። እንዲሁ ከጎንደር ሂዶ እኔ አስታውሳለሁ እኮ ከአማራ ክልል መቀሌ በተለያዩ ገዳማትና ቤተክርስቲያን የቆሎ ተማሪዎች አስታውሳለሁ አሁንም ድረስ እንደዚህ አይነት መስተጋብር እንዲያውም በሳር በምናምን እንኳ ተጋጭተው የማያውቅ ህዝብ ካለ አማራና ትግራይ ለመለየት ይከብዳል። ጠላት ኑረት አያውቅም። ወደ 2002 ምርጫ ላልከው ልምጣና አቶ ስዬ አብርሃ በተንቤን አካባቢ ሲወዳደር ያኔ አንድነት የመድረክ አባል ፓርቲ ነበረ። አረናም የመድረክ አባል ፓርቲ ናቸው ነው። ስለዚህ በመድረክ ስር በግንባር አንድ ላይ ነበርን። ስለዚህ ተንቤን ስዬ አብርሃ ለፌዴራል ፓርላማ ሲወዳደር ለክልል ፓርላማ ይወዳደሩ የነበሩ የአረና አባላት ናቸው። ቅስቀሳው አብረን ነበር የምናደርገው እና ስዬ አብርሃ ተንቤን ላይ እንደዛ ማለቱ ያውቀዋል። ከስዬ በላይ አሁንም አምናለሁ። ምርጫ ተካሂዶ ቢሆን ኑሮ ከስዬ አብርሃ ውጪ ህወሓት ልታቀርብ አትችልም። ከስዬ አብርሃ ውጪ ሌላ ሊመረጥ አይችልም። ምርጫ ውሸት እንደነበረም ታስታውሰው ከሆነ 99 ነጥብ ምናምን አሸነፍኩ ነው ያለ። ያኔ የነበረ ምርጫ ግን እኔ ለክልል ፓርላማ እንዳልከው በሐውዜን ስወዳደር ተዘዋዋሪ ታዛቢ ነበርኩኝ መቀሌ። ቅስቀሳ ከነስዬ አብርሃ እስከ አድዋ ሂጃለሁ፣ እስከ ዛላምበሳ ሂጃለሁ፣ እስከ አላማጣ ሂጃለሁ፣ ተንቤን ሂጃለሁ። ይህ ሁሉ ቅስቀሳ ስናደርግ የህዝቡ ስሜት እናውቀዋለን። ስዬም ያውቃል። እውነት ፍትሃዊ፣ ነፃ፣ ግልጽ ምርጫ ቢካሄድ ኑሮ ስዬ አሸናፊ ነበር። ሌሎች ገብሩም ያሸንፍ ነበር መቀሌ። ሌላ እኛም አረና በህወሓት ይሸነፋል የሚል እምነት የለኝም። ህወሓትም ይሄ ያውቃል። ይሄ ስለሚያውቅ ነው እንግዲህ ነፃና ግልጽ እንዳይሆን የሚያደርገው። ስለዚህ በአፈና የተካሄደ በወከባ የተካሄደ ምርጫ ማጥላላት በሐሳብ ሳይሆን ማጥላላት ነው። ሚዲያው ተቆጣጥሮ ሙሉ በሙሉ በመድረክ ላይ ማጥላላት እንጂ በሐሳብ ሲሞክድ አላየንም። ከጠላቶቻችን እንዲሆኑ ገብሩ እንደዚህ ተናግሮ ነበር፣ ስዬ እንደዚህ አለ፣ እንደዚህ አለ። ከዚህ ውጪ ሐሳቡ ምንድን ነው? ጦርነት ሊከፍት ነው። ቅድም ነግሬህ ነበር። አሰብ እያሉ ያለ አረና ጦርነት ፈልገው ነው። አሰብ እውነት ይገባላ ኢትዮጵያ አሰብ ይገባታል አይገባም፣ በምን መልኩ ነው ብሎ ለህዝብ እንኳን አስረድቶ አያውቅም። በደፈናው ጦርነት ፈልገው ነው። የሁላ ዓመት ጦርነት ልጆቻችን ሙተው አሁን ደግሞ ወደ ጦርነት ሊማግዱ ፈልገው ነው የሚል ቅስቀሳ ነው ነበር። ስለዚህ በህዝብ ላይ ፍርሃት በመፍጠር እንዲሁ ምርጫው እናውቀዋለን። ታዛቢ ብለን ያስቀመጥነው እያስፈራሩ አንዳንዴም እያባረሩ ከፖሊስ ስቴሽኑ
ምርጫ ጣቢያው
ከምርጫ ጣቢያው በእንደዚህ መልክ ነው ምርጫው የተካሄደ። ስለዚህ ምርጫ ተካሄደ ለማለት አስቸጋሪ ነው።
አሁን አንተ እያልከኝ ያለው በህወሓት በትግራይ ክልል 38 የፓርላማ ወንበሮችን ይዞ ሲመጣ ዘርፎ እየመጣ ነው የምትለኝ አንተም አሁን?
100% እኔ ከተወሰነ ወራት በኋላ እኮ ከተለያዩ አካባቢዎች information ይደርስን ነበር። እዚህ አካባቢ እኮ እናንተ አሸንፋችሁ ነበር፣ እዛ ህወሓት ራሱ የህዝብ ታዛቢ ብሎ ያስቀመጣቸው ይነግሩናል እኮ። ከተወሰነ ወር በኋላ ወደ ቢሮአችን በተለያዩ አባሎቻችን እያገኙ በዚህ መልክ እኮ ነው የተጭበረበረ እንጂ ቆጠራ ሌሊት ስንቆጥረው እኮ እናንተ ነው ነበር ያሸነፋችሁ ይሉናል እኮ ከምርጫው በኋላ።
ከምርጫው በኋላ ማለት ነው።
ያኔማ አይነግሩህም፣ ለህይወታቸውም ይሰጋሉ። ስለዚህ 38 በትግራይ ሁሉም 38 ለክልል ለፌዴራል ፓርላማ ሰው ሲያቀርብ እኛም እንደ መድረክ 38 ሰው አቅርበናል። ምርጫው የነበረ ግን አንዳንዱ እየተቀበሉ ራሳቸው በንቧ የኢህአዴግ እንትኗ እየተቀበሉ ራሳቸው እኮ ነው። አንዳንዱ በግላጭ ህዝቡ ተሳስቶ እንዳትሳሳቱ በእጃቸው እየተቀበሉ ካድሬዎች ነበር እኮ የሚያስገቡት። ይሄ እኮ ግልጽ ነው። የኢትዮጵያ ህዝብ ያውቀዋል። ትግራይም የትግራይ ህዝብ ያውቀዋል። ስለዚህ ምርጫ ተካሄደ፣ እኛ ምርጫውም ፍትሃዊ ይሆናል ብለን አይደለም የገባንበት ሲጀምር የመታገያ መንገድ ነው ብለን በቃ ይሄ አሁን የመጣንትን ፍትሃዊ ነፃ ምርጫ እስኪደረግ ድረስ ነው የምንገባበት እንጂ አፈና እንዳለ ምርጫ እኮ ቅድመ ምርጫ እኮ እናየዋለን አፈናው። ስለዚህ ምርጫ አለ ብለን አይደለም እኛም የገባ ነው። ግን በዛ ወቅት ተጠቅመን ኢህአዴግ ለራሱ ስም ሲል ለ international community ሲል ትንሽ ከፈት ያድርጋት ነበር ለይምሰል እሷን ተጠቅመን ወደ ህዝብ ለመድረስ ነው እንጂ በራሪ ጽሁፍ ስንበትን በየከተማው እኮ ካድሬዎች እየሄዱ ነበር አንድ በአንድ የሚለቅሙት። ተደብቆ ገበሬ አንድ እንደምንም ብላ በንፋስ እንበትነው ነበር። አንዳንዴ የሆነ ገበሬ ቤት ከሄደች አንድ በራሪ ጽሁፍ ተደብቀው ነበር የሚያነቧት እኮ እንዳይገኙ። እስከዚህ ድረስ ነበር አፈና። የኛ ሀሳብ ወደ ህዝብ እንዳይደርስ፣ የኛ ፕሮግራም ህዝብ እንዳያውቀው እስከዚህ ድረስ ነበር አፈናው።
ግን አሁን ደግሞ የለውጡ መጣና ለውጥ የሚባለው እንግዲህ እንደ ዶክተር አብይ የሚመሩት የኢህአዴግ መንግስት አሁን ወደ ብልጽግና የመጣው ማለት ነው። ለውጡ ከመጣ በኋላ ህወሓት ተጠራርጎ ወደ መቀሌ ሄደ። የህወሓት አመራሮች ጥቂት ሰዎች ናቸው እዚህ ያሉት፣ በህወሓት ስም ያሉ፣ ሚኒስትር ላይ ያሉ፣ ሚኒስትር ዴኤታ ያሉና ሁሉም ሄዶ almost እንግዲህ ህወሓትና አስኳሉ ትግራይ ገብቷል። ህወሓትና አስኳሉ ትግራይ ከገባ በኋላ የትግራይ ህዝብ ህወሓትን በፍቅር ተቀብሎት አሁን በህወሓትን የነካ የዓይኔን ብሌን ነካ ማለት ጀምሯል የትግራይ ህዝብ። ምክንያቱም ላለፉት 27 ዓመት ከሰራው መንገድ ይልቅ በአንድ ዓመት ተኩል የሰራው መንገድ ብቻውን የህወሓት ንስሐ መግባቱን ስለሚያሳይ ህወሓትና ትግራይ ህዝብ አሁን ታርቀዋል የሚባል ነገር አለና አንተ ደግሞ እንግዲህ የባለቤቱ ነህ፣ እዛ አካባቢ ነው social base ህና ምንድን ነው ይሄ ነገር እውነት ነው ወይ?
በምን መንገድ ነው የታረቀው ኢህአዴግና ህወሓት?
ህወሓትና የትግራይ ህዝብ
በምን አረጋገጠው? እንዴት እንደታረቀ source ኡ ምንድን ነው? ማለት ህወሓትና የትግራይ ህዝብ እንደ ህዝብና TPLF እንደ ድርጅት በምን መንገድ ታረቁ? እንዴት ነው? እኔ ግልጽ አይደለም ለኔ። ይሄን TPLF ከዚህ ተጠራርጎ ሲወጣ እንዲያውም የነበረ ስሜት ህዝቡ በስማችን እየነገዱ ከተቀረው የኢትዮጵያ ህዝብ አጣልተው በኢትዮጵያ ሙሉ ዙረን እንደ ሀገራችን እንዳንሰራ አድርገውን ወደዚህ መጡ የሚል ነበር። እንዲያውም ነገር ግን TPLF ከገቡ በኋላ ምንድነው በተለይ ከአንዳንድ ጽንፈኛ elite ኦች ይነሳ የነበረ እንትን በመጠቀም አንዳንድ እሱን ተጠቅመው ተከባቸዋል፣ እንትን ትጠፋላችሁ፣ እኛ ከሌለን እናንተ የላችሁም፣ ይሄ ፕሮፓጋንዳ ሰርተውበታል። Actually ይሄ ስህተት ነበር። በተለይ ለውጡ አካባቢ ሲመጣ መጀመሪያ TPLF ወደ ትግራይ ሲሄድ አካባቢ wisely አልተመራም እንትኑ የትግራይ ህዝብና TPLF መነጠል ነበረበት። ይሄም በተለያየ መድረኮች በተለያየ መንገዶች እየገለጽን ነበር። ይሄን አካሄድ የጽንፈኛ elite ኦች ይሄን አካሄድ TPLF ን እየጠቀማችሁት ነው፣ ስለዚህ ትክክል አይደለም እያልን ነበር። ይሄ መንገድ መዝጋቱ ስጋቱ እንዲፈጠር አድርገዋል። ስለዚህ ህዝቡ ስጋት የፈጠረው ድጋፍ ሳይሆን at least መቃወም ለጊዜውም ቢሆን ግራ እንዲጋባ አድርጎታል። አንድ መንገድ መዝጋት ማለት እኮ ያው እንደ ትራምፕ እንዳለው እንደ ሜክሲኮ እንትን ግንብ መገንባት እኮ አይደለም። አንድ ሰው ከመቀሌ ተነስቶ በወልዲያ አድርጎ በደሴ አድርጎ አዲስ አበባ መምጣት ካልቻለ የመከበብ ስሜት ማለት ይሄ ነው ለኔ። አንድ ሰው ከአክሱም ከሽሬ ተነስቶ በደባርቅ አድርጎ በጎንደር አድርጎ አዲስ አበባ መድረስ ካልቻለ ይሄ ነው የመከበብ ስሜት። ይሄ ደግሞ ከተለያዩ በ social media ም በተለያዩ ሚዲያዎች በተለይ ከጽንፈኛ ኃይሎች TPLF እና የትግራይ ህዝብ የመለየት ችግር ነበር። ይሄ TPLF በደንብ exploit አድርጎታል። የአማራ ህዝብ አይደለም ስጋቱ የፈጠረው፣ ለአማራ ህዝብም አስበው አይመስለኝም። እነዚህ ለማጋጨት TPLF በጣም ጠቅሞታል። በሌላ በአማራ አካባቢ በሌላም ያሉ ጽንፈኛ ኃይሎችም ለራሳቸው interest ነው እንጂ ለህዝቡም አስበው አይደለም እንደሚመስለኝ። እኔ በቅርቡ በጥቅምት አካባቢ አማራ ክልል ነበርኩኝ። ወደ ተንታ ወረዳ የምታውቀው ከሆነ ወሎ፣ ደቡብ ወሎ ተንታ ወረዳ ነበርኩ።
ወሎ ማለት ነው።
እስከ መቅደላ አምባ የሚባል ሴባስቶፖል ያለበት አካባቢ ሂጃለሁ። Ground ላይ ስታየው ህዝቡ ምንም ስለ እኔ ብዙ ጓደኞች እንዴ አንተ አብደሃል እንዴ በዚህ ወቅት አማራ ክልል ትሄዳለህ፣ እንዲያውም ወደ ጎንደር ድንበር ወደ እንትን ትሄዳለህ የሚል ብዙዎች እንትን እኔ ግን ስልክ ሲደወልልኝ በትግርኛ እንደ ፍላጎቴ communicate አደርግ ነበር። አሁን ምንድነው እዛ ያለ ስዕል በቃ እዛ ገባህ ማለት እንደ ቤርሙዳ ተውጠህ ትቀራለህ ነው። በተግባር እንደዚህ አይነት የለም። ትግራይም ብትሄድ እንደዚህ አይነት ህዝብ ለህዝብ ጥላቻ የለውም። እኔ መታወቂያዬ መቀሌ ነው። ደሴ መታወቂያዬን አስይዤ ነው ማድረው። ከሚሴ መታወቂያዬን እያስያዝኩ፣ ተንታ ወረዳ መታወቂያዬን አስይዤ ነው እማድረው በየሆቴሉ። ትግሬ ነህና ወይ የትግራይ ሰው ነህና ማነህ ያለኝ ሰው የለም። በስራ ነው የሄድኩኝ። ስራዬን በአግባቡ ሰርቼ ነው የመጣሁ። እኔ ያየሁት መሬት ላይ ያለ ሀቅ እና social media ላይ ያለ ሁኔታ ለየቅል ነው። ስለዚህ ይሄ ነው TPLF exploit እያደረገው ያለ። ይሄ መስተካከል አለበት። በተለይ አንዳንድ ጽንፈኛ ኃይሎች TPLF ን እድሜ እያራዘሙ ነው። ምክንያቱም ህዝቡ ለምን ስጋት ላይ እንዲገባና TPLF እንዲጠቀምበት ያደርጋል። አሁን እኮ የትግራይ ድህነት ማንም ሰው ያውቀዋል። TPLF ከሌላ በባሰ እንጂ ባነሰ መልኩ አይደለም የትግራይ ህዝብ አፍኖት የነበረው። አሁንም አፈናው ተጠናክሮ ነው የቀጠለው። 1 ለ5 የሚባለው የአፈና መዋቅር ሌላ ቦታ ፈርሰዋል። ኦሮሚያ ክልል፣ አማራ ክልል ፈርሰዋል። የልማት ቡድን የሚል የዳቦ ስም ነው የሰጠው። የአፈና መዋቅር ነው 1 ለ5። አንዱ ቤት አምስቱን በደንብ ይቆጣጠረዋል። በደንብ በደንብ ይሰልለዋል። በዚህ መልኩ ነው አሁን ትግራይ ምርጫ የሚካሄደው። 1 ለ5፣ በ1 ለ5 ተደራጅቶ እኮ ነው ምርጫ የተካሄደው። አንዱ በጣም ታማኝ አምስቱን ሌሎች እንዳይመርጡ ማን እንደመረጡ አረጋግጦ ይመጣል። በእንደዚህ አይነት ነበር ምርጫው። አሁንም ትግራይ ይሄ የአፈና መዋቅር እያለ ነው እንግዲህ ምርጫ ይደረጋል እየተባለ ያለው። እና ምንድን ነው ስጋቱ አልነበረም ማለት አይደለም፣ አሁንም የለም አይደለም። ይሄ ስጋት ግን በጣም የተጠቀመበት TPLF ነው። ይሄ መስተካከል አለበት፣ በተለይ ከሌላ elite ኦች። ስለዚህ በትግራይ ያሉ elite ኦች ይሄን የጽንፈኛ elite ኦች ኦሮሚያ first፣ አማራ first or ቤተ አማራ፣ ትግራይ first የሚሉ ለህዝቡ ስላሰቡ አይመስለኝም። የራሳቸው political interest አላቸው። ትግራይ first ማለት እኮ ሌላው ገደል ይግባ ወይ ኦሮሞ first ማለት እኮ በቃ ኦሮሚያ ብቻ ይጠቀም እንጂ ሌላው ገደል ይግባ፣ ወይም አማራ first ማለት ተመሳሳይ ነው። ይሄ ጽንፍ ለማንም አይጠቅምም። ለ2000 ለ3000 ዓመታት እየተጋባ እየተዋለደ የነበረ ህዝብ በእንደዚህ መልኩ ይለያይ ብትለውም አይለያይም። በተግባር በየ border ኡ መሄድ ትችላለህ። በየ border ኡ አንድ ላይ የኖረ ህዝብ ነው። በጎሳ እንኳን ተጣልቶ የማያውቅ፣ በተለይ የትግራይና የአማራ ህዝብ በጎሳ እንኳን ተጣልቶ አያውቅም። በማንኛውም በታሪኩ የትግራይ ህዝብና የአማራ ህዝብ ተጣልቶ ያውቃል የሚል የለም። እንዲያውም አብሮ ሲዋለዱ አብሮ ሲሰሩ በሃይማኖቱ በቋንቋውም በምናምን በጣም የተጋባ ህዝብ ነው። ይሄን ለመለያየት ነው እየተሞከረ ያለ። TPLF ደግሞ ወደ normalization ከተመለሰ ሊኖር አይችልም። ይሄ ይፈልገዋል። እከሌ መጣብህ የሚለው ሐሳብ ይፈልገዋል በጣም። ስለዚህ ይሄን መስተካከል አለበት። ይሄ ከተስተካከለ እርግጠኛ ነኝ እነዚህ ጽንፈኞች ሊኖሩም አይችሉም። ስለዚህ በዚህ መልኩ ብናየው ደስ ይለኛል።
የአረና የፖለቲካ ፕሮግራሙ የመንግስት አወቃቀሩ ፌዴራላዊ ነው ወይስ አህዳዊ ነው?
ፌዴራላዊ ነው።
መድረክም ፌዴራላዊ ነው አይደለም?
አዎ።
ስያሜው ራሱ የኢትዮጵያ ፌዴራላዊ ዲሞክራሲያዊ መድረክ ነው የሚል መድረክ
የኢትዮጵያ ፌዴራላዊ ዲሞክራሲያዊ አንድነት መድረክ።
አንድነት መድረክ ይላል።
አዎ። ስለዚህ አራት ፓርቲዎች አሉ። ሀቀኛ ፌዴራሊስት እነሱ ናቸው፣ እኛ ነን።
እንትን ይልና እዚህ ጋርም ለስል ጥያቄ ያመጣልኝ አሁን አረና የፌዴራል ስርዓት ይዋቀር የሚል ፕሮግራም ቀርጾ ነው ወደ ትግል የገባው።
ባለፈው
ህወሓት ደግሞ ስልጣኑን የፌዴራል ስልጣኑን ከተቀማ በኋላ በቅርቡ ሀገር እናድን የፌዴራል ስርዓቱን ጠብቅ የሚል ሀሳብ ያለው እና እሱ ፌዴራሊስት ኃይሎች የሚላቸውን ጠርቶ ስብሰባ ሲያደርግ ነበር በመቀሌ። እና እንዲሁም መቀሌ ድረስ ብዙዎቹን ፖለቲካ ፓርቲዎች እና አክቲቪስቶችን ጭምር በከፍተኛ ገንዘብ ስፖንሰር አድርጎ እንደወሰዳቸው፣ ቲኬቱን፣ የሆቴሉን፣ የኪስ ገንዘብ ሁሉ እንደሰጣቸውና ሲመለከቱ ሰዎች በትግራይ ህዝብ በጀት ላይ የተጫወተበት እያሉ ይናገራሉና የዚህ የፌዴራል ስልት ስብሰባ ላይ አረና አልተገኘበትም። ምንድን ነው ምክንያቱ? ፌዴራሊዝሙን እንጠብቅ ከተባለ ከአፍንጫው ስር ያለውን አረናን ዘሎ ለምንድን ነው ሲዳማና ወላይታ ድረስ መሄድ ያስፈለገው ህወሓት?
በጣም ጥሩ ቆንጆ ጥያቄ ነው። ምን መሰለህ፣ ህወሓት ፌዴራሊስት ስለሆነ አይደለም። እንዲያውም በጣም ፌዴራሊዝም የሚከተል እና የፌዴራል ስርዓትን ይዞ የሚታገለው አረና ነው። Federalism with democracy። TPLF የሚያደርገው በዚህ በ21ኛ ክፍለ ዘመን ዲሞክራሲ የሌለው ፌዴራሊዝም ፌዴራሊዝም ሊባል አይችልም። በነገራችን ላይ TPLF የጠራቸው አብዛኞቹ ተቃዋሚዎች እንኳን ፌዴራሊስት ኃይሎች ለማለት ፓርቲዎች ናቸው ለማለት ራሱ ለእኔ ይከብደኛል። ፓርቲዎች አይደሉም። አብዛኞቹ ከስልጣን ተገፍትሮ ከወረደ በኋላ፣ ከተባረረ በኋላ ራሱ ያደራጃቸው፣ ተቃዋሚ ናችሁ ብሎ ራሱ የሰየማቸው፣ አንዳንዱ actual የሆነ ሀቀኛ የሆነ ፓርቲዎችን አክስሞ ለግለሰብ የሰጣቸው ናቸው። እነዚህ እውነት ለመናገር የአየለ ጫሚሶ ቅንጅት እንኳን ብናይ በየትኛው መንገድ ነው ከአረና በላይ ፌዴራሊስት የሚሆነው?
ፕሮግራሙን አላየሁም። አንድ ፕሮግራሙ ምን ይላል?
ፌዴራል አሃዳዊ ነው። ነገር ግን ምንድነው ኢህአዴግ እየፈለገ ያለ፣ ማነው ህወሓት እየፈለገ ያለ ድጋፍ ነው እየፈለገ ያለ። አብዛኞቹ ፓርቲዎች ስታያቸው ከአንድ ሰው ከሁለት ሰው በላይ ሰው የሌላቸው፣ social base የሌላቸው፣ የትም ሂደው የ family party ናቸው ማለት ይቻላል። De facto ፓርቲዎች ናቸው። ለኔ de facto ፓርቲ የውሸት ፓርቲዎች ናቸው።
ፓርቲ ያልሆኑ።
አዎ፣ ፓርቲ ያልሆኑ ግን ራሱ ፓርቲ ብሎ የሰየማቸው ናቸው። ለዛ ነው እጣ ፈንታቸው ከህወሓት ጋር ነው። ህልውናቸው ከህወሓት ጋር ነው። ህወሓት ከከሰመ እነሱ actually ከስመዋል፣ አሁን የሉም እነዚህ። እሱ ነው እንደ ፓርቲ እየቆጠራቸው ያለው። ነገር ግን እንዳልከው አረና ለምን አልጠራም? አረና ማለት በመድረክ የሚንቀሳቀስ ፓርቲ ነው። መድረክ ማለት ፌዴራሊስት ነው። የመድረክ አባል ፓርቲ ኦፌኮ የኦሮሞ ፌዴራሊስት ኮንግረስ ጠርቶ አረናን አልጠራም። ይሄ የሆነበት ምክንያት ምንድን ነው? ቅድም እንዳልኩ ሀቀኛ ተቃዋሚን አይቋቋምም TPLF። ለ TPLF አስጊ በዚህ ሰዓት አረና እንጂ ቅንጅትም አይደለም፣ ኦፌኮም አይደለም። ኦፌኮ አሁን ኦሮሚያ ነው የሚንቀሳቀሰው፣ በመድረክ ስም ነው ትግራይ የሚንቀሳቀሰው እንጂ፣ I mean በመድረክ ስም ነው፣ ያው እኛ አለን ትግራይ ውስጥ። ስለዚህ ዋናው challenging ኡ አረና ስለሆነ actual ፓርቲ ደግሞ አረና ስለሚፈታተነው አረናን ማጣጣል ይፈልጋል ከህዝቡ። ስለዚህ ሀቀኛ ፌዴራሊስት እኮ አልተገኙም እኮ። ይሄ የውሸት ፌዴራሊዝም እንዴት ከነዚህ ፓርቲዎች ፓርቲ ብለን አጠገባቸው እንቀመጣለን ብለው ደብዳቤ እኮ ለሁሉም ነው የጻፈው ከኛ ውጪ ለኦፌኮ። ኦፌኮ reject ነው ያደረጉት።
ኦነግም
ኦነግም reject ነው፣ ኦብነግም reject ነው ያደረገው። ሀቀኛና ተከታይ ህዝብ ያላቸው ፓርቲዎች እዛ አልተገኙም። ይሄ ስልህ የተወሰኑ አልተገኙም ሊባል አይችልም። ከሞላ ጎደል ግን ፓርቲ ያልሆኑ፣ ፓርቲ ለማለት ይከብዳል። በነገራችን ላይ ፓርቲ ብሎ ተጨፍልቆ አንድ ላይ ሆነ ፓርቲ ሊሆኑ የማይችሉ ነው። ትግራይ ውስጥ ካሉ ቅድም የነገርኩ ባይቶና የሚባል የጠራው፣ ባይቶና ማለት የኛ የአረና ጉዳይ ማይኩ ከያዘ ህወሓት እንጂ ከማይኩ አይደለም ጉዳያችን። ማይኩ የጨበጠው TPLF ናቸው። እነ ባይቶና የእሱ mic ናቸው፣ የእሱ የሚላቸው። ለምሳሌ እንኳን ብታስታውስ በጉባኤያቸው ላይ de facto state ብለው ያመጡት ሀሳቡ የ TPLF ነው። ግን በማን በኩል ነው እቺ de facto state ብለው የላካት? በባይቶና። ግን ባይቶና ምንም ብዙ ህዝብ ላይ ትኩረት አልሰጠም። በሶስተኛ ቀን የ TPLF ልሳን በሆነ ማነው ወይን de facto state ብሎ ላካት ብሎ አወጣ። ይሄ ግን የስርዓቱ አቋም እንትን ነው። ከዛ ነገሩ ሙቀቱ ለመለካት ነው። በባይቶና ላከው de facto state ብል ምን አይነት ስሜት ይፈጠራል ብሎ ትኩረት ሲያጣ በወይን አወጣው። ከዛ በኋላ ምን አደረገ? አይ ይሄ በወይን የወጣ ከእውቅና የውጭ ነው።
የምሁራን የተወሰኑ ምሁራን ናቸው እንጂ ምናምን አለ።
አዎ ገባ። ስለዚህ እንደነዚህ አይነት ፓርቲዎች ናቸው። አንዳንዱ የተቃዋሚ ተቃዋሚ ያልኩ እነዚህ ናቸው። ምርጫው ትክክል ነው 100% አሸነፍኩ ሲል ትክክል ነበር ምርጫ ብሎ የመሰከሩለት እኮ ነው የጠራው። እኛ እኮ እንደ መድረክ 2007 ይሄ ምርጫ ተጭበርብረዋል ይደገም የሚል አቋም እኮ ነው የያዝነው። መግለጫ አውጥተናል። ይሄ አቋም ነበረን።
በወቅቱ እኔም በቦታው መግለጫ ላይ ነበርኩኝ። መድረክ ምርጫው እንደማይቀበለው፣ መያድም እንደማይቀበለው፣ ብዙ ፓርቲዎች እንደማይቀበለው ተናግረው ነበረ።
በቃ
ከዛ ውስጥ አንዱ መድረክ ነው። በተለይ አረናም ነበረበት።
አዎ
ምርጫ ቦርድ ላይ ደግሞ እናንተ ብዙ ጊዜ ቅሬታ ታቀርባላችሁ። እንዲሁም ባልሳሳት አንድ የምርጫ አንዳችሁ አንዷን አባላችሁን ምርጫ ቦርድ ሳይቀር እና አንድ ቻይን ጠንካራ ሴት እያለቻችሁ ለምንድን ነው ለአረና ሲመለመላት ዝም ያላችሁ እስከ ማለት የደረሰበት ጊዜ እንደነበረ ሰምቻለሁ። እና እውነት ሐሰት?
አዎ እውነት ነው። ግን ይሄ እዚህ መግለጹ እንኳን አስፈላጊ ባይሆንም የምርጫ ቦርድ አመራር ሆኖ ወደ TPLF እየሄዱ ምን እያደረጓችሁ ነው? እንደዚህ አይነት ጠንካራ ሴቶች ወደ አረና እስኪገቡ ድረስ ዝም የምትሉ ምን ስትሰሩ ነው ብሎ እስከ መገሰጽ እስከ መውቀስ የደረሰው አመራር እናውቃለን።
የምርጫ ቦርድ አመራሮቹ አመራሩ ነው።
ያው የምርጫ ቦርድ አመራር ሆኖ ምርጫ ቦርዱ እንደዚህ ይመስል ነበር። የሰው ስም መጥቀሱ ብዙ አስፈላጊ አይደለም።
ስማቸውን ይቅርብና፣ ምክንያቱም ብዙ ነገርም ስላለ ስማቸውን አንጥቀስ፣ ሰዎቹን ሴትዮዋንም ሰውየዋን አንጥቀሳቸው።
እዚህ አዎ
ነገር ግን በዚህ በምርጫ ቦርድ አሁን በተዋቀረው ምርጫ ቦርድ ጉዳይ ላይ ከትግራይ ቲቪ ጋር በትግርኛ ፕሮግራም ውይይት ነበር።
አዎ
አንድ ተቃዋሚ ከሆነ ሰው ጋርና የኢህአዴግ ሰው የህወሓት ሰዎች ጋር ስትከራከሩ ምርጫ ቦርድ የአሁኑ ደካማ ነው እንደሆነ የባለፈው ደግሞ የተሻለ ጥንካሬ እንደነበረ አንድ የተቃዋሚ ፓርቲ አመራር የሆኑ ሰዎች ሲናገሩ ነበረ።
አዎ
ነገር እንዴት ነበር? እዛም በኋላ ግን የትኛው ነው ትክክል፣ ምንድነውስ ትክክል የሚያስብለው ብለህ እንደሞገርካቸው ነው መረጃው የሰማሁትኝ። እና እውን አሁን ያለው ምርጫ ቦርድስ አሁን በጥንካሬው እንዲታይ ገለልተኛና ጠንካራ ሆኖ መቀጠል ይችላል? ቀጣዩ ምርጫ ሲያካሄድ ትግራይ ላይ ፈተና አለብኝ እያላችሁ ነውና እናንተ አለብን እያላችሁና ይሄንስ መቋቋም ያስችለዋል ወይ?
አዎ እውነት ነው። ባለፈው ከትግርኛ ፕሮግራም ስለ ምርጫ ይካሄድ አይካሄድ የሚለው ከአንድ ወር በፊት ነው ይመስለኛል ቀርበን ነበር። TPLF አልነበረም። ነገር ግን ተቃዋሚ ነን ብለው የቀረቡት TPLF ነበር ማለት ይቻላል። እነሱ ሲናገሩ በጣምም የገረመኝ የአሁኑ ምርጫ ቦርድን ብርቱካን ሚደቅሳ በተለይ በበጀት አመዳደብ ቁጭ ብሎ እንኳን ሊያወያዩን ሊያነጋግሩን አልቻሉም ብሎ እንትን ሲሉ ያለፈው የምርጫ ቦርድ ግን በጣም ጥሩ እንደነበር በበጀት አመዳደብ በእኔ እምነት ያሁኑ እንከን የለውም አልልም፣ ችግሮች አሉበት። እኛም ችግሮች እንዳሉበት እንደ መድረክ አንስተናል። አሉበት ችግሮች አሁንም የአሁኑ ምርጫ ቦርድ። የባለፈው ምርጫ ቦርድ ግን ምርጫ ቦርድ ሳይሆን አጠቃላይ የህወሓት የኢህአዴግ መሳሪያ የነበረ ምርጫ ቦርድ ነው። ይሄን ያለፈው ምርጫ ቦርድ እያወደሱ የነበሩ ፓርቲዎች ያኔ ተጠቃሚ የነበሩ ሰዎች ናቸው። እዛው ነግሬያቸዋለሁ። ያኔ የነበረ ባጀት አመዳደብ እኮ criteria ሲያወጣ ይህን ያህል percent ፓርላማ ለገቡ ፓርቲዎች 50% እና ከዛ በላይ አስበው እንግዲህ የተመደበው ፓርላማ ደግሞ 100% ኢህአዴግ ነው።
ኢህአዴግ ነው።
ይህን ያህል percent እያለ ለሐቀኛ ተቃዋሚ በማይደርስ መልኩ በግላጭ እንኩ ብሎ ብር ይሰጣቸው የነበሩ ፓርቲዎች አሁን complain ቢያደርጉ አይፈረድባቸውም። ፓርቲዎችም አይደሉም፣ መኖሪያቸው ነው። ያው ፓርቲ ብለው ማህተም ኪሳቸው ይዘው እየዞሩ እነዚህ ነው complain እያደረጉ የነበሩ። ስለዚህ ምርጫው አሁን ከሞላ ጎደል ይሻላል ብለን እናስባለን። ነገር ግን ገና እስከ በተለይ ከትግራይ አንጻር እስከ ወረዳ እስከ ክልል ገና አሁን እየተዋቀረ እኮ ነው ያለ። ፍትሃዊ ምርጫ ይካሄዳል ወይ? ምርጫ ቦርዱ ነፃና ገለልተኛ ይሆናል ወይ እስከ ቀበሌ ድረስ? የድሮ ነግሬሃለሁ። ዛሬ በምርጫ ወቅት የአንድ ወረዳ የምርጫ ኃላፊ ተብሎ የሚሰሙ assign የሚደረገው ወይ የሚሾመው ትናንት የህወሓት አባል የነበረ ወይም የአንድ ካድሬ ነው የሚሾመው። እና ያው ይሄ እያወቅን ነበር ወደ ምርጫ የምንገባው፣ ምክንያቱም መታገል ስላለብን ምርጫ አለ ብለን እንዳልሆነ ነግሬ ነበር። ያሁኑ ግን ገና እስከ ወረዳ እስቲ ትግራይ እናየዋለን። ገና ወደ ክልል እንኳን ገና ብዙ assign አልተደረገም፣ እንኳን ወደ ወረዳና ወደ ቀበሌ እንዲወርድ። ስለዚህ ስለ ምርጫው እንትን ነፃና ገለልተኛነት አሁን ለመናገሩ ያስቸግራል። ይዋቀር መጀመሪያ በሂደት ነው ያለው። እስከ ቀበሌ ድረስ አልደረሰም፣ አልተዋቀረም። ግን በጣም የተሻለ እንደሚሆን እና ገለልተኛ እንደሚሆን ህወሓት እንደ ፍላጎት የሚያሽከረክረው ቦርድ እንደማይሆን ግን እርግጠኛ ሆኖ መናገር ይቻላል።
ህወሓት 44ኛ ዓመቱን ሲያከብር የቀድሞ ታጋዮችን ጋብዟቸው ነበር። ታስታውስ ከሆነ ነገ አቶ ገብሩ አስራት፣ ወይዘሮ አረጋሽ እና አቶ ስዬ አብርሃ እና ሁለቱ ጀነራሎችን ሳይቀር ብዙዎቹ ከሱ የወጡት ተጋብዘው ነበረ። ይሄ ደግሞ እዛን ሰዓት የነሱ መጋበዝ አስመልክቶ ደግሞ ህወሓት ለሌላ ተልእኮ እንደጋበዛቸው ነገር ነበርና እንዴት ነበረ ግብዣው? በተለይ ሁለቱ ግለሰቦች ከእናንተ ፓርቲ ስላሉ ግብዣውን በተመለከተ እንዴት ነው የነበራችሁ መረጃ? እንዴት ከዛ በኋላስ ምን ሆነ?
ጥሩ። እነዚህ የቀድሞ ታጋዮች ወደ የካቲት 11 አምና 44ኛው እንዳልከው ተጠርተዋል። እውነት ነው። ነገር ግን በተለይ እኛ ውስጥ ያሉ ሰዎች፣ እኛ ውስጥ ያሉ የድሮ ታጋዮች እነ ገብሩ አስራት አስመልክቼ እምለው ነገር ህወሓት አይደለም የጠራቸው። ምናልባት ከጀርባ ህወሓት ሊኖርበት ይችላል። ነገር ግን invite የተደረጉ የትግራይ የንግድ ማህበረሰብ ያደራጀው ነው የጠራው። ስለዚህ ህወሓት ለፕሮፓጋንዳ exploit አድርጎት ይሆናል። እሱ እንደጠራው ለሌላ አይተነዋልም። በሚዲያው በምናምን ለፕሮፓጋንዳ ፍጆታ ሲጠቀምበት አይተናል። እነሱ ግን ነጋዴዎችን አክብሮ ነው የተገኙ እንጂ TPLF ለዚህ ኑ ብሎ አልጠራቸውም። እንዲያውም ያለን informal የሆነ information የምንሰማ እነ ስብሐት ነጋ እንደተናደዱ፣ እነ ገብሩ አስራት መገኘታቸው እንደተናደዱ ነው። እንዲያውም አንዳንዶቹ ተደስተዋል፣ አንድ ነን ምናምን ለሚለው ለፕሮፓጋንዳ ተጠቅመውበታል። አንዳንዶቹ ግን በጥሩ ስማቸው በጥሩ ሲነሳ ሲያይ ተነስቶ እንዲሄዱ እዛ ያለ የነበሩ ሰዎች ሲነግሩ discomfort እንደሆኑ እነ ስብሐት ነው ያለን እንትን እና ወደዛ የጠራቸው TPLF ሳይሆን የትግራይ የንግድ ማህበረሰብ ነው።
ግን አንድነን እንግዲህ ልዩነታችን ነበሩብን፣ ችግር የለም እዚህ በኋላ ለአንድ ትግራይ እንሰራለን ካቶ ባለ በኋላ ቀጣዩ ምዕራፍ ምን ሆነ ግን?
እነሱን አክብረው ነው የሄዱ። የለ ምን ሆነ መሰለ፣ ይሄ መጀመሪያ አንድነን ሌላነን ለማለትም አልሄዱም። በቃ ምክንያቱ ታጋዮች ነበሩ፣ በረሃ ትቷቸው የሄዱ የመጡ ለትክክለኛ ዓላማ የተሰው ታጋዮች አሉ። ስለዚህ እነሱን በማክበርና ነጋዴዎችን በማክበር እንጂ TPLF ወይም እነ ስብሐት በማክበር ብሎ አልሄዱም። ከዛ በኋላ ግን ያው የህወሓት ባህሪ ስለሆነ አረና በሳምንቱ ህዝባዊ ስብሰባ እንኳን ጠርተን ነበር። እነ ገብሩ አስራት ራሳቸው የመሩት ህዝብ እዛ እንዳይገኝ ከፍተኛ ቅስቀሳ ነበር ያደረገው። ስለዚህ ህወሓት ከባህሪው እያንዳንዷ እንቅስቃሴ ወደ interest ኡ ለመቀየር exploit ለማድረግ ለመበዝበዝ ብሎ ነው በነጋዴዎች ስም አድርጎት ይሆናል። እነሱ direct TPLF ቢጠራቸው እርግጠኛ ነኝ እርግጠኛ ባልሆንም ይሄዳሉ የሚል እምነት አልነበረኝም፣ direct TPLF ቢሆን። ስለዚህ እውነት አንድ ቢሆን አረና በጠራው ህዝባዊ ስብሰባ ህዝብ እንዳይገኝ ለምን ከፍተኛ እንቅስቃሴ ያደረገ? በሳምንቱ እንደ ዛሬ ሲገኙ፣ እንደ ዛሬ እሁድ ነው እንበልና እንደ ዛሬ ሲገኙ በ7 ቀኑ አረና የጠራው ስብሰባ በመቀሌ ህዝብ እንዳይገኝ ከፍተኛ እንቅስቃሴ ነው ያደረገ። እንዲያውም ካድሬዎቹ ልኮ ስብሰባውም እንዲረበሽ አድርገዋል። ስለዚህ አንድ ከሆነ ለምን እንደዚህ ያደረገ?
ጥሩ። የጥያቄዎች የመጨረሻ ጥያቄ ላቅርብ እስኪ። የመጨረሻ ጥያቄ የሚያደርገው ኢህአዴግ ተዋሃደ ወይም ደግሞ ሌሎች ፓርቲዎች ራሳቸውን እያፈረሱ ወደ አዲስ ፓርቲ ወደሚባለው ወደ ብልጽግና መጡ። ብልጽግና ፓርቲ ደግሞ ከድርጅት ውስጥ ያሉትንም ከድርጅቱ ውስጥ ያሉትንም እጋብዛለሁ ኑ ሲል፣ በተለይ ከድርጅቱ ውጭ ያሉትን ሌሎች ፓርቲዎችን ሲጋብዝ አረናን ሊጋብዘዋል፣ አረና ወደ ብልጽግና ይገባል ይባላልና የሚሉ ነገሮች አሉ። ቀደም ሲልም ዶክተር አብይ እንዲሁ ዝም ብለው በመድረክ ላይ ሲያወሩ አብርሃ ደስታ ቢያሸንፈኝ ሸልሜ ቦታ እለቅለታለሁ፣ አብረ መስራት እንስራ ካለኝ አብሬ እሰራለሁ ብሎ ነበር እዛ በፊትና እነዚህ ሁለቱ ተገናኙና አረና ወደ ብልጽግና ፓርቲ ሊገባ ነው። በትግራይ ክልል ደግሞ እንትና ብልጽግና ፓርቲ አባል ከትግራይ ክልል ያመጣው ድርጅት የለምና ህወሓት ካፈነገጠ በኋላ በዚህ የተነሳ አረና ወደ ብልጽግና ይገባል ይባላል። እውነት ሐሰት?
ይሄ ትክክል ያልሆነ መረጃ ነው ወይም information ነው። ዶክተር አብይ ያልከው እኔ አብረን ከሰራን ሳይሆን ያለ ያኔም በህጋዊና ይመስለኛል በህጋዊና ዲሞክራሲያዊ መንገድ አብርሃ ካሸነፈኝ አብርሃ ልተውለት እችላለሁ ነው ያለ።
እለቅለታለሁ።
አዎ፣ እና ብልጽግና of course ከውጭም ከውስጥም ራሳቸው አክስሞ እንዲገቡ ጥሪ አድርገዋል። ለኛ officially ጥሪም አላደረገም። ቢያደርግም ግን እኛ አንድ ብልጽግና ማን ነው? ፕሮግራሙ ምንድን ነው? በኤርትራ ጉዳይ ያለው አቋም ምንድን ነው? በባህር ጉዳይ፣ የመሬት ጉዳይ ፕሮግራሙ እንኳን አናውቀውም። Ideology ው ምንድን ነው የሚለው እንኳን ማን መሆን ገና አናውቀውም። አንድ ሁለተኛ፣ እኛ ኢህአዴግ ራሱ ባመነበት የውሸት ምርጫ በነበረው ወቅት ከኢህአዴግ ቀጥሎ ሁለተኛ አሸናፊ የነበረ ግዙፍ ፓርቲ መድረክ ነው። በሚሊዮን የሚቆጠር ህዝብ ያሰለፈ እና ሁለተኛ የወጣ ብሎ ራሱ ያመነው ምርጫ ቦርድ ያመነው ፓርቲ ግንባር አለን። ስለዚህ የመድረክ ፕሮግራም totally ይለያል ከኢህአዴግም ከብልጽግና። ስለዚህ እኛ መድረክን እናጠናክራለን። አሁን እንኳ በቅርብ ታስታውስ ከሆነ የአፋር ህዝብ ፍትህና ዲሞክራሲያዊ ፓርቲ የሚባል እንኳን ወደኛ ተቀላቅለዋል። እኛ ሀቀኛ ፌዴራሊስት ነን ብለናል። ስለዚህ መድረክን አጠናክረን በህጋዊና ሰላማዊ ፍትሃዊ ምርጫ ተወዳድረን ስልጣን ለመያዝ እንጂ ራሳችን አክስመን ወደ ኢህአዴግ ይሁን ወደ ብልጽግና የምንገባበት መንገድ በፍጹም ተአምር የለም እስካሁን ድረስ። በተለይ በተለይ ግን ብልጽግና ማን ነው የሚለው እንኳን ለብዙ ሰው vague ነው። ማንም ሰው የገባው የለም። ብልጽግና ideology ው ምንድን ነው? ፖሊሲዎች የሚመነጭ ከ ideology ነው። Ideology ው ምንድን ነው? በተለያዩ ቅድም እንደነገርኩ በመሬት ጉዳይ፣ በፌዴራሊዝም ጉዳይ፣ በኤርትራ ጉዳይ፣ በባህር ጉዳይ ያለው አቋም ምንድን ነው? ይሄ ሁሉ ለእኛ ግልጽ አይደለም። ስለዚህ ጥሪም እንደ ፓርቲ ጥሪም አላደረገልንም። ቢያደርግልንም የራሳችን የሆነ ጠንካራ ፓርቲ ጠንካራ ግንባር ስላለን እሱን እናጠናክራለን እንጂ እንደ አረና ህወሓትን ተክቶ ወደ ብልጽግና የሚገባበት መንገድ በፍጹም ተአምር የለም።
እሺ፣ አቶ ሀፍታይ ገብረ ሩፋኤል የአረና ፓርቲ የማዕከላዊ ኮሚቴ አመራር አባል፣ ብዙ ጥያቄዎች ነበሩን። በተለይ በተለይ በህገ መንግስት ማሻሻል ጉዳይ፣ በመሬት ፖሊሲና በህገ መንግስት ማሻሻያ ጉዳይ ላይ እንዲሁም ደግሞ በክልሎች የወሰን አከባበር ጉዳይ ላይ ብዙ ጥያቄዎች አሉን።
እነዚህ ጥያቄዎች በምዕራፍ 2 እንደምናያቸው ቃል ከገባህልን ልሰናበትህ፣ ካልሆነ እነዚህ ጥያቄዎች ዛሬ ልጠይቅህ።
ችግር የለውም። ያው ሌላ ቀን ብንገናኝ።
ስለዚህ እነዚህ ጉዳዮች ይዘን እንመጣለን። እንደምትመጣ ቃል ከገባልን እናመሰግናለን።
Thank you።
ለዛሬው እግዚአብሔር ያክብርልን።
እግዚአብሔር ይስጥልኝ። Thank you በጣም።